እኔ በስራ አጋጣሚ ዶሮ እርባታ ውስጥ ካየዋቸው ከነዚህ ከሶስት በሽታዎች እርባታችሁን መጠበቅ ይኖርባችኋል። ወይም ደግሞ ለመጀመርም ካሰባችሁ እነዚህን በሽታዎች ቀድማችሁ ካወቃችሁ ጥሩ ስራን ትሰራላችሁ። እኔ ተዘዋውሬ ባየሁባቸው እርባታዎች ውስጥ እነዚህ ሶስቱም አንዳንድ ጊዜ ሁለቱም በአንድ እርባታ ላይ ወይም ደግሞ ከሶስቱም አንዱ ይኖራል ወይም ደግሞ በእርግጠኝነት አይቻለሁኝ። ስለዚህ እነዚህን ከእርባታችሁ ውስጥ እነዚህ ሶስቱን በሽታዎች እንድትጠብቁ ዛሬ መከላከያ መንገዱን፣ በምን ሊከሰት ይችላል የሚለውን፣ የትኞቹን የእድሜ ክልል ያጠቃል የሚለውን ሙሉ መረጃ ወደ እናንተ ይዤላችሁ መጥቻለሁ። አብራችሁን ከቆያችሁ ታተርፉበታላችሁ። እግረ መንገድ ግን የእኛን አገልግሎት ማግኘት የምትፈልጉ በ0954621324 በመደወል በአካልም ቢሮ መምጣት ትችላላችሁ። ዱከም ከተማ ብሉ ናይል ህንፃ ሁለተኛ ፎቅ ላይ እንገኛለን። ስለዚህ እኛ ጋር ከመጣችሁ የምታጡት አንዳችም ነገር የለም። ሙሉ መረጃውን ግን በስልክም ደውላችሁ መጠየቅ ትችላላችሁ። በአካልም ቢሮአችንም እርባታችንም መገኘት ትችላላችሁ። የመጀመሪያው የዶሮዎች በሽታ የምንለው አይነ ደግፍ ወይም ደግሞ ኮራይዛ የምለው ነው። ምናልባት እርባታዎቹን በሰፊው የሚያጋጥም አይነት በሽታ ነው። ባክቴሪያ ወለድ በሽታ ነው። ስለሱ አንዳንድ ነገሮች እመጣላችኋለሁ። ነገር ግን ዶሮ እርባታ ከጀመራችሁ ይሄ በሽታ እርባታችሁ ውስጥ እንደሚከሰት ማወቅ አለባችሁ። ደግነቱ ግን ባክቴሪያ ወለድ በሽታ ነው። የመግደል አቅሙ እጅግ ዝቅተኛ የሚባል ነው። ነገር ግን የመተላለፍ እድሉ ግን 100% ወይም ደግሞ እርባታው ውስጥ 1000ም 100ም 200ም ዶሮ ካላችሁ እነዛ 200ዎቹን ዶሮዎች ወይም ደግሞ 100ዎቹን ዶሮዎች ሙሉ በሙሉ ሊያጠቃ የሚችል በሽታ ነው። ኮራይዛ ወይም ደግሞ አይነ ደግፍ እንለዋለን። ስሙን በማስታወሻችሁ ያዙ ወይም ደግሞ በደንብ በውስጣችሁ ልትይዙት ይገባል። የሚያጋጥማችሁ አይነት በሽታ ስለሆነ ማለት ነው። እኔ በግሌ እርባታ ውስጥ በተደጋጋሚ ሲገባ አይቻለሁ። ነገር ግን ቀድሜ በማወቄ ምክንያት እርባታውን ከጥፋት ታድጌዋለሁ ወይም ደግሞ ዶሮዎች ብዙ ሳይሞቱብኝ ወይም ምርት ሳይቀንሱብኝ ሳይስፋፋ በፊት ገትቼዋለሁ ማለት ነው። ኮራይዛ ወይም አይነ ደግፍ እንለዋለን። ይህ የኮራይዛ በሽታ ብዙውን ጊዜ ትልልቅ ዶሮዎች ላይ የሚከሰት ነው፣ ወይም ደግሞ ከቄብ ዕድሜ በላይ ላሉ ዶሮዎች ላይ የሚከሰት ነው። ታዲያ አጣዳፊ የሚባለው ከ10 እስከ 12 ቀናት ብቻ ነው እናንተ ጋር የሚቆየው። ምናልባትም ይሄ ኮራይዛ የምንለው ባክቴሪያ ከዶሮዎች አካል ውጪ ወይም ደግሞ ከዶሮዎች ውጪ በህይወት መቆየት አይችልም። በህይወት መቆየት የሚችለው ዶሮዎች ላይ ሲያርፍ ብቻ ወይም ደግሞ ዶሮዎች ላይ ሲስፋፋ ብቻ ነው። ይሄ እጅግ በጣም አጣዳፊ ለእናንተም ይቸግራችኋል፣ መስፋፋቱንም ትገቱታላችሁ የሚባለው በዚች በ10ና በ12 ቀናት ውስጥ ነው። ከዚህ በኋላ ግን ያለው ለወራቶች የሚቆይ ይሆናል፣ አዝጋሚ ለውጥ ውስጥ ይሆናል ማለት ነው። ነገር ግን አጣዳፊ የሚባለው ይቺ ከ10 እስከ 12 ቀን የሚቆየው ነው ማለት ነው። እንዳልኳችሁ ጀርሙ ከዶሮዎች ውጭ ወዲያውኑ እንደሚሞት ማወቅ አስፈላጊ ነው። በሽታው የሚያጠቃው በራስ አካባቢ ወይም ደግሞ እንደዚህ በጭንቅላት አካባቢ ባሉት በተለይ አይን አካባቢ ላይ ይሄ የአይን የማበጥ አይነት ወይም ደግሞ ፈሳሽ የመያዝ፣ መግል የመያዝ ምልክቶቹን በኋላ ላይ ነግራችኋለሁ። ነገር ግን ይሄ ጭንቅላታቸው ወይም ደግሞ ራሳቸው አካባቢ የሚያጠቃ መሆኑን ማወቅ ይቻላል ማለት ነው። እንግዲህ ከዚህ በተጨማሪ በእነዚህ ዶሮዎች ወይም ደግሞ ይሄ በሽታ ዶሮዎችን ከያዘ በኋላ ዶሮዎች ከ3 እስከ 5 ወር ድረስ የመከላከል ብቃትን ያድሳሉ ወይም ደግሞ ይገነባሉ ማለት ነው። ከ3 እስከ 5 ወር ድረስ ያለመያዝ እድላቸው በጣም ሰፊ ነው። ወይም ደግሞ ለዚህ በሽታ immune boost ሊያደርጉ ይችላሉ ማለት ነው። ስለዚህ ከዚህ አንጻር ዶሮዎች በድጋሚ ቢያዙ በዚህ በሽታ የመጠቃት እድላቸው ዜሮ ነው ማለት ይቻላል፣ አንዴ ተይዘው ከተለቀቁ በኋላ ማለት ነው። ስለዚህ እነዚህ ነገሮች ማየት አስፈላጊ ነው። ታዲያ እስቲ በምን በምን ይተላለፋል የሚለውን ልንገራችሁ። የሚዛመትባቸው መንገዶች ከታመሙ ዶሮዎች ጋር ዶሮዎች መቀላቀላችሁ ወይም ደግሞ partition ለይታችሁ መለያ ቦታ፣ isolation ቦታ ማዘጋጀት አስፈላጊ ሊሆን ይችላል። ከዚህ በተጨማሪ ደግሞ በኩስ፣ በመነካከስ፣ በአፍንጫ ፈሳሽ፣ ከዚህ በተጨማሪ በአየር አየር ወለድም ወይም ደግሞ በአየርም አየር በሽታ ተሸካሚ ሆኖ ሊተላለፍም እንደሚችል ማወቅ አስፈላጊ ይሆናል ማለት ነው። ወደ በሽታው ምልክቶች ልለፍላችሁ። መጥፎ ሽታ ያለው የአይን ፈሳሽ በጣም ተጠቃሽና መጀመሪያ ላይ የምታዩት ምልክት ነው። ከዚህ በተጨማሪ ግን መጀመሪያ ላይ ውሃ ወይም ደግሞ አረፋ ነገር ይመስልና ከዛ ደግሞ ወደ መግል መቀየር ወይም ደግሞ ወደ አይናር መግል ማለት ይቻላል፣ ወደ መግል መቀየር ይቻላል ማለት ነው። ከዚህ በተጨማሪ የፊትና አይኑ ዙሪያ ማበጥ ነው። ቅድም እንዳልኳችሁ ራስ አካባቢ፣ ጭንቅላት አካባቢ ላይ ከኩክኒ በታች፣ ከ wattles በታች በላይ ወይም ደግሞ እንደዚህ ከኩልኩልት በላይ እንዲሁም ደግሞ ከኩኩኒ በታች ወይም ደግሞ ከኮምቦ በታች ወይም ደግሞ ከ wattles በላይ የምንለው ቦታዎች ላይ፣ በአጠቃላይ ግን አይን አካባቢ ላይ የሚያጠቃ አይነት በሽታ ነው። ከዚህ በተጨማሪ እንዳልኳችሁ ይሄ ጠመኔ የሚመስል ወይም ደግሞ አይን ላይ ነጭ ነገር ወይም አይብ መሳይ ነገር ማጠራቀም አይን አካባቢ በጣም የተለመደ ነው። የኩክኒ ማበጥ፣ ከዚህ በተጨማሪ ማስነጠስም አልፎ አልፎ ይታይባቸዋል። የአተነፋፈስ ችግር ይታይባቸዋል። ጆሮአችሁ ጋር አጠገብ ስታስጠጓቸው እንደዚህ የአተነፋፈስ ችግር ይታይባቸዋል። ምርት እስከ 40% የሚሆን ምርት፣ ከ5% እስከ 40% የሚሆን ምርት ዶሮች ሊቀንሱ ይችላሉ። ከተስፋፋ ሁሉንም ዶሮዎች በ stress ውስጥ ስለሚቆዩ ምናልባት ያ stress ምርትን እንዲቀንስ ስለሚያደርግ እስከ 40% ያክል ምርት ሊቀንስባችሁ ይችላል። በጣም minimum የሚባለው ግን በ maximum ስናየው 100% በሽታው ዶሮቻችሁ ሊይዝ ከቻለ 100% ምርት ልታጡ ትችላላችሁ። ወይም ደግሞ የነበረውን 90ም 80ም 70% ም ልታጡ እንደምትችሉ ማወቅ አስፈላጊ ይሆናል። በእርግጥ ጀርሙ በሽታውን ለመፍጠር የሚፈጅበት ጊዜ ዝቅተኛው 36 ሰዓት ነው እስከ 48 ሰዓት፣ በአጠቃላይ 2 ቀን ውስጥ በሽታው ጀርሙ በሽታ ሊፈጥር ይችላል ወይም ደግሞ ዶሮችን በሽታ ላይ ሊያቆያቸው ይችላል የሚለውን ማወቅ አስፈላጊ ነው። ከዚህ በተጨማሪ አይን ማየት አለመቻል፣ ከዚህ በተጨማሪ ግን የሚሞቱ ዶሮዎች በጣም ትንሽ የሚባሉ ናቸው። በዶሮችን በመግደል የሚታወቅ አይነት በሽታ አይደለም። ከዚህ በተጨማሪ 100% ግን ሁሉንም ዶሮዎች በተለይ ካልተቆጣጠራችሁት 100% ዶሮዎች ሊያዙ እንደሚችሉ ማወቅ አስፈላጊ ይሆናል ማለት ነው። ከዚህ በተጨማሪ ታዲያ ሕክምናውን እንመልከት እስቲ። አንድ በጣም የሚታወቅ አይነት መድኃኒት አለ እኛ ሀገር ላይ፣ አሾክሲ ይባላል። አሾክሲ በተለይ የኦክሲ 200ም ተመሳሳይ ነው። ኦክሲ 200ም አሾክሲም ተመሳሳይ ናቸው። ነገር ግን የአገር ምርት ናቸው። እነዚህ በተለይ ህንድ ሀገር የሚመረቱት እነዚህ አሾክሲዎቹን ብትጠቀሙ፣ አሾክሲ 20% ብትጠቀሙ የተሻለ ትጠቀሙበታላችሁ። ከዚህ በተጨማሪ ግን መድኃኒቱ የሚፈልገው አንቲባዮቲክ ነው። በተለይ ባክቴሪያ ወለድ በሽታዎች አንቲባዮቲክን ይፈልጋሉ። ባክቴሪያ ወለድ በሽታዎች አንቲባዮቲክን ይፈልጋሉ። ለምሳሌ ሊሞክሲን መስጠት ትችላላችሁ። Oxytetracycline መስጠት ትችላላችሁ። በጣም ተጠቃሽ ናቸው እነዚህ አገራችን ላይ በስፋት፣ በተለይ ሊሞክሲን አሁን ላይ በጣም አርቢዎች እየተጠቀሙበት ያለ፣ እኛም በስፋት እየተጠቀምንበት ያለ አይነት አንቲባዮቲክ ነው። Full antibiotic ከምንላቸው ውስጥ oxytetracycline እና እነዚህ የሊሞክሲን ውስጥ ዞሮ ዞሮ oxytetracycline powder በውስጡ ያካተተ ነው የሚገኘው። ስለዚህ ከዚህ አንጻር እነዚህን ማየት አስፈላጊ ሊሆን ይችላል። እንግዲህ አንቲባዮቲኮችን እንግዲህ በአጭር ቀናት ውስጥ ዶሮችን ከእንደዚህ አይነት በሽታ ሊያድናቸው ይችላል። መከላከያው መንገድ ግን በተለይ የታመሙ ጫጩቶች ወደ እርባታ አለማስገባት፣ ከዚህ በተጨማሪ በሽታውን በወቅቱ ማወቅና ተገቢውን መድኃኒት መስጠት፣ ቅድም እንደጠቀስናቸው አይነት ማለት ነው። እነዚህ አይነት በሽታው የሚበዛባቸው አካባቢዎች ላይ ክትባትን መስጠት ትችላላችሁ። ለምርመራ የሚጠቅማችሁን አራት ነጥቦች ልንገራችሁ። በአጠቃላይ ስለዚህ ስለ ኮራይዛ በሽታ ወይም ደግሞ ስለ አይነ ደግፍ በሽታ አራት ነጥቦችን ልንገራችሁ። የመጀመሪያው ድንገተኛ ምርት መቀነስ ታያላችሁ። ሁለተኛ የአፍንጫ ፈሳሽ አለ ወይስ የለም? የአይን ፈሳሽ አለ ወይስ የለም? ሶስተኛ እነዚህ በተለይ የአፍንጫ የአይን ፈሳሽ መኖሩን ካያችሁ በኋላ ነጭ አይብ መሳይ ነገር አለው የለውም፣ አረፋማ ነው ወይ ውሃ ብቻ ነው ወይ የሚለውንም ምናልባት ወደ ሌላ በሽታ ሊያመሩ የሚችልበት ሁኔታ ስላለ አፍንጫ ፈሳሽ መኖሩን ካያችሁ በኋላ ግን ምን አይነት የአፍንጫ ፈሳሽ አለ? ቅድም እንዳልኳችሁ የመጀመሪያ አረፋማ ይሆናል። ውሃማ ከሆነ በኋላ አረፋማ ይሆናል። አረፋማ ከሆነ በኋላ ወደ መግል ይቀየራል። ስለዚህ እቺን step ብታውቋት የበለጠ እርግጠኛ ሆናችሁ ኮራይዛ እርባታ ውስጥ ገብቷል፣ አይነ ደግፍ አለ እንድትሉ ያስችላችኋል ማለት ነው። ከዚህ በተጨማሪ የፊትና የፊት አካባቢ ላይ የአይን ማበጥ በጣም ተጠቃሽ ናቸው። ቅድም እንዳልኳችሁ እነዚህ አራት ነጥቦችን ከያዛችሁ ኮራይዛን አገኛችሁት ማለት ነው። እነዚህን አራት ወሳኝ የምርመራ ቁልፎችን ማወቅ መቻል አለባችሁ። እነዚህን ካወቃችሁ የኮራይዛ በሽታን አገኛችሁት ማለት ነው። ዋናው መከላከያው ቅድመ መከላከል ማድረግ የምትችሉት እነዚህ የመኖ ማከሚያዎችን መጠቀም ጥሩ፣ በተለይ የማግኘት እድሉ ካላችሁ። ሁለተኛ ክትባት መስጠት፣ ሶስተኛ ግን ከተከሰተ በኋላ ነው አንቲባዮቲኮችን መስጠት። ቅድም እንዳልኳችሁ ሊሞክሲኖችን፣ ኦክሲቴትራሳይክሎችን፣ አሾክሲዎችን መስጠት ትችላላችሁ። ዞሮ ዞሮ በሽታው ከእናንተ የሚፈልገው bacterial ስለሆነ አንቲባዮቲክ ከእናንተ ይፈልጋል። አንቲባዮቲክ ከሰጣችኋቸው ዶሮዎች ምናልባት የበሽታ የመከላከል አቅማቸውንም ያሳድጋሉ። ካልተያዙም ከተያዙም ደግሞ በሽታውን Treat ያደርግላችኋል ማለት ነው። ስለዚህ በዚህ መልኩ መያዝ አስፈላጊ ነው። ወደ ሁለተኛው ነጥብ ልግባላችሁ።